በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት እግዚአብሔር ሆይ በሰላም በጤና በሕይወት የጠበቅከን ይህን ሰዓት ሰጠህን የተወደድክ የምታፈቅረን የምንወድህ አባታችን መጠጊያችን ንጉሳችን በእውነት በቸርነትህ ሕይወታችንን ጠብቀህ ተናግረን በማንጨርሰው ብድራትና በጎነትህ እያሳደርከን ያለ እግዚአብሔር አብ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ሰዓት ስለሰጠንና ስላገዝከን ጌታ ሆይ መድኃኒታችን የአብ እንዲሁ የድንግል ልጅ ኢየሱስ ክርስቶስ ለእኛ ቤዛ መድኃኒት ትሆን ዘንድ በመስቀል ላይ በመሰቀልህ ምክንያት ከዘላለም ጥፋት ስላዳንከን የጠፋ የነበርን እኛን ያመለጠ የዳነ ዋጋ የተከፈለለት ሕዝብ ስላረከን እናመሰግንሃለን። መንፈስ ቅዱስ ጰራቅሊጦስ አጽናኛችን፣ መካሪያችን፣ የምታበረታን፣ የምታግዘን፣ የምታከናውነን የርስታችን መውረሻ ሆይ እናመሰግናለን። በኃይልህ ሰማያትን የፈጠርክ በነፍሳችን በስጋችን ውስጥ ብርታትን ትፈጥር ዘንድ ደግሞ እንለምንሃለን። አቤቱ አሐዱ አምላክ በየቤታቸው የሚቸገሩ በተለያዩ ጉዳዮች የሚታወቁ ሰዎችን ጎብኛቸው። ደግሞም እግዚአብሔር ሰማኝ አገዘኝ ያሉትን እህቶቻችንንም በብዙ አይነት ውጣ ውረድና ችግር ውስጥ በነበርኩኝ ሰዓት ወደ አንተ በዚህ ቤተሰብ በኩል በጸሎት አሳስቤ ነበር። ሰማኝ ያለችኝነት እንኳን ስለሰማህት ስላገዝካት ምስጋና ይገባሃል። አንተ ሰሚ ተአምረኛ ነህና ምስጋና ይገባሃል። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል። እንዴት ዋላችሁ ቤተሰቦቼ? እንዴት አመሻችሁ? በያላችሁበት የሚሰራ የክርስቶስ ሰላም ይድረሳችሁ። እንግዲህ ዛሬ የመጨረሻው ለቤተሰቦች የምንጸልይበት ቀን ነው። ለቤተሰቦቻችን ጸልየናል። የሚቀጥለውን 5 ቀን ደግሞ የምንጸልየው ለልጆቻችን ለትውልዳችን ነው። እያንዳንዳችን ለወለድናቸው ልጆች ገናም በወገባችን ላልተወለዱ ልጆችም ጭምር እግዚአብሔር በጎ ዘመንና በጎ መልካም ትውልድ እንዲያመጣ እድላቸውንም እንዳይቀና እነሱን በጸሎት እናስባለን። እግዚአብሔር ይፍቀድ ከነገ ጀምሮ። ወደ ትምህርቴ ከመግባት በፊት ከአንዲት ምስኪን እናት ጋር ነው ዛሬ ማምሻዬን ያመሸሁት። በአጋጣሚ አንድ ሰው ነበር ያገናኘን። ሴትየዋ በዚህ ጦርነት ምክንያት አዲስ አበባ ነው የምትኖረው። ባለቤቷ ወደ ውትድርና ሄዶ ሶስት ልጆች አሏት እና የምትኖረው በክራይ ነው። አንደኛዋ የመጨረሻዋ ልጅ ደግሞ መተ አእምሮ ተጠቂ ናት። በዚህ ምክንያት ሙሉ ቀኗን ከልጇ ጋር ታሳልፋለች። ልጆቿ ተማሪዎች ናቸው። እንደ የባሏ ጦርነት ነው ያለው። ልጆቿን ማሳደግ፣ ለልጆቿ እንጀራ ማብላት፣ ለልጆቿ ትምህርት ቤት መክፈል፣ እንደገና ደግሞ ህመምተኛ ልጇን መጠበቅ፣ በዚህ አይነት ውስብስብ ባለ ችግር ውስጥ ሆና በጣም ሲጨንቃት ሰዎች ወደ እኔ ልከዋት ችግሯን እያዳመጥኳት ነበር። መቼም ሰው ብዙ ነው ችግሩ፣ ብዙ ነው ችግሩ። ብዙ ሰዎች በየቤታቸው ተቸግረዋል። ግን እግዚአብሔር ይህችን ሴት ለእኛ ነው የሰጣት። ልጆቿም ትምህርት ቤት መሄድ አለባቸው። ክፍያቸውን መክፈል አለበት። የትምህርት ቤት ክፍያቸው ተከፍሎ መማር አለባቸው። እሷ መደገፍ አለባት። ስለዚህ እንደ ፈቃደኛ የሆናችሁ አናግሩኝ። 0911 413 80። ይህችን ሴት ብናግዛት ብንረዳት ጾም ነው፣ የጾማችን በረከት ትሆነናለች። በዚህ ስልኬ ዋትሳፕ፣ ቴሌግራም ወይም ቫይበር ላይ ያሳውቁኝ። እግዚአብሔር ይባርካችሁ፣ ፊቱን ያበራላችሁ። መጽሐፋችን ላይ መጽሐፈ ዜና መዋዕል ካልዕ ሁለተኛ ዜና ምዕራፍ 23 ቁጥር 1 ላይ በሰባተኛውም ዓመት ዮዳሄ በረታ የሚል ቃል አለ። ይሄ የእስራኤል ንጉሥ እንዲበረታ፣ መንግስት እንዲሆን፣ እንዲጠነክር፣ የእግዚአብሔርን ሕዝብ እንዲመራ 7 ዓመት እንደፈጀበት ያሳያል። አሁን ስለ ዮዳሄ ትምህርት ልንማር ሳይሆን የዮዳሄ መበርታት 7 ዓመት ነው የፈጀው። እግዚአብሔር ነው የሚያበረታው።
ኃይል የሌለውን ሰው ምንኛ ረዳኸው ብሎ ኢዮብ ይጠይቃል። ብዙ ኃይል የሌላቸው ደካማ ሰዎች፣ መንፈሳዊ ኃይል ያጡ፣ የመጸለይ ኃይል ያጡ፣ የማምለክ እግዚአብሔርን የመውደድ እግዚአብሔርን የመፍራት ኃይል ያጡ፣ የመመጽወት ለሰው ችግር የመድረስ ኃይል ያጡ፣ በአጠቃላይ ኃይል መንፈሳዊ ስራ ለመስራት ፍላጎት እያላቸው ግን ኃይል የሌላቸው ሰዎች አሉ። ለምሳሌ ሰውነቱ እየፈለገ እጁ የማይታዘዝለት፣ እጁ ሽባ የሆነ ሰው እንደሚሆነው አይነት፣ እግሩ የማይታዘዝለት፣ መሮጥ እየፈለገ እግሩ እምቢ የሚለው፣ ማየት እየፈለገ አይኖቹ የማያይ ሰው አይነት መንፈሳዊ ፍላጎት አላቸው። በእግዚአብሔር ፊት መኖር ይፈልጋሉ፣ ማደግ ይፈልጋሉ፣ ግን ኃይል የሚያጡ ሰዎች አሉ። እና እነዚህ ሰዎች ምንድን ነው ዕጣ ፈንታቸው የሚለውን ሐሳብ ዛሬ እግዚአብሔር የሚናገረን ቃል አለ። በእንዲህ አይነት ሁኔታ ውስጥ ለምንኖር ሰዎች ከእግዚአብሔር ኃይል የምንቀበለው መቼ ነው? መቼ ነው የምንለወጠው? መቼስ ነው የምናድገው? ለማደግ በጣም መሰረታዊ ነገሮች አሉ። የመጀመሪያው ጊዜ ነው። እንደምታውቁት መንፈሳዊ ስራዎችን ለመስራት፣ የእግዚአብሔር ሰው ሆኖ ለመሰራት፣ መንፈሳዊ ሰው በሃይማኖት ያገኘነውን አምላክ በፊቱ የሚሰራ ሰው ለመሆን እኛ ማደግ አለብን። ለማደግ ደግሞ መጀመሪያ የሚያስፈልገን ጊዜ ነው። አሁን ዮዳሄ 7 ዓመት ነው እስኪበረታ ድረስ የጠበቀው። ስለዚህ ይሄ ምንድነው? ለማደግ ለመበርታት ጊዜ ይፈልጋል ማለት ነው። ግን ጊዜ ብቻውን ደግሞ ሰውን አያበረታውም። በጊዜ ሂደት ዮዳሄን የሚያስተምሩ፣ ዮዳሄን የሚመግቡ፣ የእስራኤል ንጉሥ ይሆን ዘንድ ከቅባቱ በፊት መንግስትን መግዛትን ማስተዳደርን የሚያስተምሩት ደግሞ ቤተ ዘመዶች እና ጥበብ አዋቂዎች ነበሩ። በመንፈሳዊ ሕይወታችን ለማደግ የሚያስተምሩን ሰዎች ሊኖሩን ይገባል። የምንሰማው እግዚአብሔር ቃል ያስፈልገናል። የምናነበው የመጽሐፍ ቅዱስ ክፍል ያስፈልገናል። የቅዱሳንን ታሪክ፣ ያደጉ መንፈሳዊ ሰዎችን ሕይወት፣ የመጽሐፍ ቅዱስንም ከዛም ዘመን በኋላ የነበሩትን አባቶች ታሪክ መስማት ይፈልጋል። አጠገባችን ያሉ በእግዚአብሔር ቃል ያድገው አስገራሚ ስራ የሚሰሩ ሰዎችን ሕይወትና ታሪካቸውን መስማት፣ በተለይ ቅርባችን ከሆኑ ምስክርነት መስማት፣ እነሱ እንደኛ ሰው ሆነው ሳለ የሚያስገርም ምጽዋት የሚሰጡ፣ የሚያስገርም ደግነት ያላቸው፣ የሚያስገርም መድረስን የሚደርሱ፣ ለሰው የሚያስደርግ ትዕግስት ያላቸው፣ የሚያስገርም ኃላፊነት ቤተሰባቸውን በመምራት የተመሰገኑ፣ ጥበብ ያላቸው፣ ሕዝብ የሚወዱ፣ ወገን ሰው የሚወዱ፣ ድሃ የሚወዱ፣ አምላክን የሚወዱ ሰዎች አሉ አጠገባችን። ምስክር ሆነው ተንቀሳቃሽ ወንጌል ሆነው የምናያቸው ሰዎች እነሱን ማየት ያስፈልጋል። ለማደግ መግቦት ይፈልጋል። ሁልጊዜም ቢሆን እድገት ከመግቦት ጋር የተገናኘ ነው። አለመግቦት እድገት የለም። ድንጋዮች በውሃ ውስጥ ይኖራሉ፣ ግን ዋና አይችሉም፣ አይዋኙም። ለምን? ድንጋዮች ውሃ አይመገቡ፣ በውሃ ውስጥ ግን ይኖራሉ። ያለ መግቦት ሕይወት የለም እና በመንፈሳዊ ሕይወት ለማደግ እንድናድግ የሚያግዙንን መንፈሳዊ መግቦቶች ልናገኝ ይገባል። በተለይ ሊያሳድግን የሚችል እንደኛ ሰው የሆነ፣ እንደኛ አጠገባችን የሆነ፣ በሕይወቱ ግን የሚያስገርምንን ሰው ታሪኮች መከታተል፣ ምስክርነታቸውን መስማት ያስፈልገናል። ይሄ እንግዲህ መንፈሳዊ ሆኖ ለማደግ ከጊዜ በተጨማሪ መጋቢዎችም እንደሚያስፈልጉን ያሳያል። ከዛ ውጭ ደግሞ እግዚአብሔር በእኛ ሕይወት ውስጥ እንዲሰራ መፍቀድም ደግሞ በጣም ወሳኙና ሶስተኛው ነገር ነው። እሱ ላይ ትንሽ ትኩረት አድርገን እንድናይ ያስፈልጋል። ስለ እግዚአብሔር ስለ እድገት ዳዊት የታዘበውን እግዚአብሔርን ስራ ወይም የተገነዘበውን እግዚአብሔርን ስራ በመዝሙር 103 ቁጥር 5 ላይ ምኞትሽን በበረከቱ ያጠግባል፣ ጎልማሳነትሽንም እንደ ንስር ያድሳል ብሎ ስለ ነፍሱ ይዘምራል ዳዊት። እና ጎልማሳነትን እንደ ንስር ማደስ ማሳደግ፣ ጎልማሳ ሆኖ ሳለ ከጉልምስና ወደ እድገት ማምጣት። መቼም ሰው ከጉልምስና ባለ ወደ እርጅና ነው የሚመጣው አይደል? ግን የዳዊት መሻት ምንድን ነው? ጊዜ አልፎበታል ብሎ እግዚአብሔር ሰውን ሳያሳድገው አይቀርም። ሽማግሌም ቢሆን ያድጋል በመንፈሳዊ ሕይወት፣ ጎልማሳም ቢሆን ያድጋል። ወጣትና ሕፃናት ብቻ አይደሉም የሚያድጉት። በእርግጥ በጉብዝና ጊዜ እግዚአብሔርን ማወቅ ሁልጊዜ ማትረፊያ ነው። ከሸመገልን በኋላ ችክ ካለው ማንነታችን ጋር ከመታገል ያተርፈናል። በተለይ ወንዶችን ወንዶች በጉልምስናቸው በጎረምሳ እያሉ ቢማሩ የተሻለ እንደሆነ ይመከራል። ካደጉ በኋላ የበለጠ ለክብራቸው ነዋሪዎች፣ እኔነታቸውን አምላኪዎች፣ በጣም ክርር የሚሉ ችክ የሚሉ በእግዚአብሔር ቃል የማይደነግጡ አይነት ስብዕና ይኖራቸዋል። ሁሉም ወንዶች ባይሆኑ ግን በአብዛኛው እንዲህ አይነት ስብዕና ይኖራቸዋል። ስለዚህ እግዚአብሔር ቃል በጉብዝና ወራት ፈጣሪህን አስብ የሚለው በጊዜ ቶሎ ያንን የእግዚአብሔር ቃል የማይጠፋውን ዘር ተቀብሎ ቶሎ ብሎ ለሚቀጥለው ጉልምስና ለሽምግልናው ዘመን ልንዘጋጅ ይገባል። ያኔ ሽምግልናችን ምንድነው? ሽበታችን በዘይት ይለመልማል ይላል። እንደገና አርጅቶ ጎበዝ፣ አርጅቶ ንቁ፣ አርጅቶ አማኝ፣ አርጅቶ ደግ ለመሆን ያግዘናል ነው የሚለውን። አሁን ዳዊት ጎልማሳው እንዴት አድርጎ ነው የሚያሳድገው? እንደ ንስር ነው ነው የሚለው። ንስር ልጆቿን የምታሳድግባቸው መንገዶች በጣም አስገራሚ ናቸው። ትናንትና በከፊል በቀጥታ በ live stream ትምህርት አንስቼዋለሁ። የምትወልደው እንቁላሏን በጎጆ ውስጥ ነው። ጎጆውን ስትሰራ ደግሞ በመጀመሪያ እሾክ፣ ቀጥሎ ሳር፣ ቀጥሎ ላባ ታደርጋለች። እንግዲህ ላባ ምን ያህል ምቹ እንደሆነ በትራሶቻችን እናውቃለን። እና እዛ ውስጥ በደንብ አድርጋ ልጆቿን ፈልፍላ ታሞቅና ታሳድጋቸዋለች፣ ትመግባቸዋለች። እያደጉ እያደጉ ሲመጡ ላባዎቹን ቀስ እያለች ታወጣለች፣ ከውስጣቸው እንዳይመቻኩ ታደርጋለች። በኋላ ደግሞ ያ ሲኮሰኩሳቸው መንቀሳቀስ፣ መቆም፣ ከምቾት ከ comfort zone መውጣት ምናምን ይጀምራሉ። እንደገና ደግሞ ያንን ትንሽ ከፍ ሲሉ መብረር እንደሚችሉ ስትረዳ ሳሩን ሳብ ስታደርግባቸው ሾኮ ጠቅ ያደርጋቸዋል። ያን ጊዜ ከጎጇቸው ወጥተው ልክ ይበራሉ። መብረር የጀመረውን ወፍ ትከተለዋለች። ትከተለውና መብረር ስለማይችል ትንሽ ሞክሮ መውደቅ ይጀምራል ወደታች እና ታች እስኪደርስ ዝም ትለውና ሊወድቅ ድንጋይ ሊመታው ሲል ብድግ አድርጋ አንስታ እንደገና ወደ ላይ ትሄዳለች። ከዛ ከላይ አንስታ ትወረውረዋለች። በዛ አየር ላይ በምንድነው በዚህ በጣረሞት በቃ በነፍስ ይዘውና ጀግና ለመሆን ይሞክራል። ራሱን ለማትረፍ መብረር ይችላል። ክንፎቹን ያርገበግባል። አሁንም ሊወድቅ ሲል ታነሳዋለች። እንዲህ እያንገላታች ታስተምረዋለች ማለት ነው። ከዛ በኋላ ጠንካራ ከከፍታ የሚበር ወፍ ታደርገዋለች። እንግዲህ እግዚአብሔር እንደዚህ ነው ሰዎችን የሚያሳድገው፣ ኃይላቸው የሚያድሰው ማለት ነው። ይሄ ማለት ነው መንፈሳዊ ሰው ሲያድግ ሶስተኛው መንገድ ምንድነው? እግዚአብሔር እንዲሰራ መፍቀድ ነው። እግዚአብሔር ሲያሳድገን ደግሞ ብዙ አይነት ነገሮች ይሰራል። ለምሳሌ ከ comfort zone ኣችን ከምቾት ቦታችን ነው የሚያወጣን፣ ከላባዎቻችን ነው የሚያወጣን፣ ወይም መመኪያዎቻችን በዙሪያችን ያነሳል። የተመቸን ቦታ ከተመቸንበት ቦታ ከተመቸን ቦታ ይነቅለናል። በጣም ጠንካራ መንፈሳዊ ቦታዎች፣ ሰንበት ትምህርት ቤቶች ምናምኖች ቦታ ከሆነ ያለ ነው። ከዛ በስራ ምክንያት ያነሳንና ምንም ወደሌለበት ሀገርና ምድረ በዳ ይወስደናል። ያን ጊዜ ብቻችንን እንሆናለን። ያን ጊዜ በዛ በሞቀው ጉባኤ ውስጥ የደበቅነው ማንነታችን ይገለጣል። በዛች በሞቀች ቤተክርስቲያን ውስጥ የነበረው ስንፍናችን ይገለጣል። ከዛ ራሳችንን እናያለን። የበለጠ ጥረት እናደርጋለን። መጸለይ፣ ራሳችንን ለማሳደግ እንሞክራለን። ሌሎች ሰዎችን ለማገዝ እንሞክራለን። ስንማር የነበርን ሰዎች ማስተማር እንጀምራለን። እና ያ ያ ነገር ህይወታችንን በጣም ያበረተዋል። እና እኔ ማስታወሰው በሰንበት ቤት ህይወቴ ባሌ ጎባ የሚባል ሀገር ነበርኩኝ Sunday school ስጀምር። እዛ ትንሽ እንደቆየሁኝ በጣም ደማቅ በጣም ሙሉ የተደራጀ ሰንበት ትምህርት ቤት ነበር። በስራ ምክንያት ወደ ወልቂጤ መጣን። ወደ ወልቂጤ ከመጣን በኋላ በስራ ዝውውር የመጣሁበት ቤተክርስቲያን የተጠናከረ ሰንበት ቤት የነበረው ነበር። ግን እኔ ስደርስ አጋጣሚ ቤተክርስቲያኑ ጥንታዊ ነው። ቅድስት ማርያም ወልቂጤ ቅድስት ማርያም ደብረ ጽዮን ትባላለች። አዳራሹ ግን ዝግ ነበር። እኔ የለመድኩት 8 ሰዓት መግባት ነው። እዛ ግን ስመጣ በሳጠራ የተሰራ ቆርቆሮ በር የሆነ አዳራሽ ነበር የጠበቀኝ። ጠበቅኩ። 8 ሰዓት ሄጄ ተቀመጥኩ። የለም 9 ሰዓት ሞላ፣ 10 ሰዓት ሲሞላ ማልቀስ ጀመርኩ ቤተክርስቲያን ውስጥ። እግዚአብሔር ኃጢአቴን ቆጥረህ እዚህ ያመጣኸኝ እና ያንን የመሰለ የደማቅ ሰንበት ቤት ትቼ እዚህ የመጣሁት ኃጢአተኛ ስለሆንኩ ነው ብዬ ተጸጽቼ አለቀስኩ። ራሴን እግዚአብሔር እየቀጣኝ እንደሆነ ተሰማኝ። ለካ እግዚአብሔር እንደ ንስር እያሳደገኝ ነው። ጎልማሳነቴን እንደ ንስር እያደሰ ነው። እዛ ጋር በር እንድከፍት ከወንድሞቼ ጋር ጎንበስ ቀና እንድል ያ ሰንበት ቤት እንደገና እንዲከፈት በዛ ውስጥ ነፍሳት እንዲማሩ በዛ ውስጥ ደግሞ እኔ እየተማርኩ እያገለገልኩ እንድማር ዛሬ ያለሁት ሰውዬ እንድፈጠር የተዘጋ ደጅ ጠበቀኝ። ራሴ ለካ እንድሰራበት ነበር። ቆይቶ ነው የገባኝ።
እግዚአብሔር አንዳንዴ ከምቾታችን ቦታ ያነሳንና በማናስበው ሁኔታ ለእድገታችንና ለመንፈሳዊ ተሐድሷችን ለመንፈሳዊ ጥንካሬያችን ትልቅ ምክንያት ያደርግልናል ማለት ነው። ይሄ አንደኛው ነው። ላባውን የመዘች በሾክ እንደምታበር ልጆቿን እንደገና ደግሞ ወደ ላይ አምጥቶ ወደታች ይጥለናል። እንደተባለው በጣም ትልቅ ቦታ የነበረን ሰዎች እግዚአብሔር መፈለግ ስንጀምር የሆነ ነገራችን በቃ ይወድቃል፣ ትንሽ እንሆናለን፣ ታች እንወድቃለን። እግዚአብሔርን ተስፋ አድርገን እንሻገራለን ያልናቸው መንገዶች ሁሉ አንሸራተው አንሸራተው ይጥሉናል። በዛን ጊዜ ምስኪነት ይሰማናል፣ መጠቃት ይሰማናል። የበለጠ በእግዚአብሔር ላይ ያለን ፍለጋ ይጨምራል። እርዳታውን እንፈልጋለን። ግን እሱ ምንድን ነው የሚያደርገን? ከሰማይ እየወረወረ እንደገና ብድግ እያደረገ ደግሞ እየወረወረ መብረር ነው የሚያስተምረን። በእግዚአብሔር መኖር ነው የሚያስተምረን። እምነት ነው የሚያስተምረን። መሻገር ነው የሚያስተምረን። አያችሁ፣ ትናንትና የቀማችሁ ምቹ ነገር ሁሉ ለዛሬ በረከታችሁ ምክንያት ነው። እንኳን ቀማችሁ፣ እንኳን ቀማን፣ እንኳን ከላይ ወደታች እየወረወረ እየወደቅን እየተነሳን እንድንማር እንኳን አደረገን። እግዚአብሔር በዚህ መንገድ ነው ልጆቹ የሚያሳድገው። እድገት ዋጋ ያስከፍላል። አያችሁ፣ በአትክልት ውስጥ ያሉ ዛፎች፣ በእርሻ ውስጥ ያሉ ዛፎችን ብታዩቸው፣ በጣም ትልልቅ ዋርካዎችን ብታዩቸው ስንት ነገር ተቋቁመው ነው እዚህ የደረሱት። ነፋስ ሲያወዛውዛቸው፣ ማዕበል ሲመታቸው፣ አውሎ ነፋስ እና ውሽንፍር ሲመታቸው፣ መብረቅ ሲጮህባቸው፣ ያንን ሁሉ አልፈው ነው ትልቅ ጥላ መሆን የቻሉት። እግዚአብሔር እንደ ጥላ ሊያሳድግሽ ሲወድ እህቴ፣ እንደ ጥላ ሊያደርግሽ ሲወድ ወንድሜ፣ በአንተ ላይ የሚያልፍ ነገር አለ። ማዕበልና ሞገዱ በላይ ያለፈ እንዳለ እንደ ዳዊት የምትልባቸው ጊዜያቶች ይመጣሉ። እንግዲህ በዛ ሰዓት እየገረዘ እያነጸ እየሰራህ እየገነባህ መሆኑን መገንዘብ ያስፈልጋል። እንደ ንስር ነው። ንስር በምቾት አይደለም ልጆቿን ያሳደገችው፣ በብዙ ትግል ነው። እግዚአብሔር ጨዋ ልጆች፣ ጠንካራ ልጆች፣ ብርቱ ልጆች እንድንሆንለት በብዙ የህይወት ትግል ውስጥ ነው የሚያሳድገን። ስለዚህ ጊዜው 7 ዓመት በ7 ዓመት አደገ ሲባል 7 ዓመት ሲባል ትንሽ አይደለም። በእያንዳንዱ ሰዓት ትግል ነው። በእያንዳንዱ ሰዓት ዋጋ ያስከፍላል። መራብ አለው፣ መቸገር አለው፣ መሰደብ አለው፣ መነቀፍ አለው፣ መናቅ አለው፣ መጣል አለው፣ ባይተዋር መሆን አለው። ምን ልበላችሁ፣ አሁን ቤተክርስቲያን ውስጥ በዓለም ዙሪያ ያላችሁ አገልጋዮች ስንት ንቀት ጠግባችሁ ነው የደረሳችሁት? ስንት ንቀት። ዛሬ ክብርንና የክብርን አክሊል የተሸለማችሁ ሰዎች በቤተሰቦቻችሁ በዘመዶቻችሁ ምን ያህሉ ሰዎች ተንቃችሁ ነበር? ያንን ሁሉ መውደቅ መነሳት፣ ያ ሁሉ ሾክ እየወጋ ነው ዛሬ ያለነውን ሰዎች እንድንሆን እግዚአብሔር ያደረገንና ጎልማሳነትሽን እንደ ንስር ያድሳል ሲል ዳዊት ቀላል አይደለም። ብዙ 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 ዘመን ተሰርቶ ነው። እንደገና ሰው ሄዶ ሄዶ በትክክልም አደገ የሚባለው እንደ ስምዖን ሽማግሌው ክርስቶስን ሲያይ ነው። ኖረን ኖረን መንፈሳዊ ሆነን እግዚአብሔር ሰዎች ሆነን ደጎች ሆነን ክርስቶስን ሳናይ ደግ ልንሆን እንችላለን። ያለ ክርስቶስ ጾመኞች ልንሆን እንችላለን። ያለ ክርስቶስ ጸሎተኞች ልንሆን እንችላለን። ክርስቶስ ምንም እንደሚጠቅም ማናስብ ግን በጣም መንፈሳዊያን ገዳም ለገዳም የምንሄድ ሰዎች ልንሆን እንችላለን። ግን ትልቁ የመንፈሳዊ እድገት የመንፈሳዊ መታደስ ምልክቱ ኢየሱስ ክርስቶስን ማየት ነው። ስምዖን እንደ ወጣት ሆነ ነው እኮ የሚለው መንፈሱ። አረጋዊ ስምዖን ከ500 ዓመት በላይ ነው የኖረው በምድር ላይ። ተስፋውን ሲጠብቅ እየተጎተተ እየሄደ ቤተ መቅደስ ይገባል፣ ይመለሳል፣ ይሄዳል፣ ይመለሳል። አንድ ቀን ግን እናቱ ድንግል ማርያም ይዛው ስትመጣ ተመለከተ፣ አቀፈው። ተመስገን ጌታዬ፣ ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንን አይተዋል፣ ባሪያህን ከዚህ በኋላ አሰናብተኝ ብሎ እግዚአብሔርን ባርኮ ጌታን አመስግኖ እናቱን መርቆ ትንቢት ተናግሮ እንደ ሕፃን አረገው ነው የሚለው መንፈሱን ያ ሰውዬ። ክርስቶስን በማየቱ በእርግጥም ጎልማሳነቱን አደሰለት። የመንፈስ ጉብዝናን ሰጠው፣ ጥንካሬን ሰጠው፣ ብርታትን ሰጠው። እግዚአብሔር ተስፋውን የማይበላ አምላክ መሆኑን ተረዳ። ቤት እግዚአብሔር ሲታመንልን እኮ በጣም ነው የሚያበረታው እኮ። ያመንነው ጌታ አብሮን ሲቆም በጣም ያበረታል እኮ። ቤተሰቦች ታገሱ፣ ጥርሳችሁን ነክሳችሁ አንድ ቀን ይደርስላችኋል፣ ይመሰክርላችኋል፣ እምነታችሁን ይከፍላችኋል፣ ትዕግስታችሁን ይከፍላል። አንድ ቀን እስክትበረቱ ድረስ ታገሱ። እዛም እዛም አትበሉ፣ ትታችሁ አትውጡ። ሕፃን ልጅ ቤት ውስጥ እያለው እንደፈለግኩ ቶሎ አልጎረመስኩምና ብሎ ቤቱን ጥሎ ወጥቶ አውሬ አይበላው። ቤት ውስጥ ነው የሚያድገው። እደጉ ዝም ብላችሁ።
ኃይልን እስክትለብሱ ከኢየሩሳሌም አትውጡ፣ ዓለም ውስጥ አትግቡ። ጠላት ነው ይሄ ዓለም ለእናንተ ቤተሰቦች፣ ጠላት ነው። መቼም ወዳጃችሁ ሆነ አያውቅም፣ ይበቀላችኋል። በተለይ እግዚአብሔር ጋር ተጠግታችሁ ኖራችሁ ከሆነ ትታችሁ የምትወጡት በጣም ነው የሚበቀላችሁ። የማታስቡትን ነገር ነው የምትሆኑት። ስለዚህ በቤታችሁ ጽኑ። እግዚአብሔር በሰጣችሁ ተስፋ ጽኑ። በእምነታችሁ ጽኑ ጽኑ። እግዚአብሔር የሚያሳድጋችሁ የእናንተን ጥንካሬ የሚያመጣበት እንደ ዮዳሄ በረታ የምትባሉበት ጊዜ መምጣቱ አይቀርም። የሰማነውን በልቦናችን ይጻፍልን። አጋፔን ቤተሰብ መሆን አትርሱ። Subscribe አድርጉ፣ share አድርጉ፣ like አድርጉ ትምህርቱን። እግዚአብሔር ይባርካችሁ። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ።